በእሁድ መዝናኛ ዝግጅታችን የእጅ ከምን ሰዓት ላይ ነው የምንገኘው። ባሳለፍነው ሳምንት ከሙዚቃው ሰፈር እንግዲህ አንድ አዲስ ሀገራዊ ይዘት ያለው ሙዚቃ ወጥቷል። ድምፃዊው አርቲስት ዘለቀ ገሰሰ ነው። በ directing ኡ ደግሞ አርቲስት ቴዎድሮስ ተሾመ ተሳትፎበታል። ሌሎች በጣም በርካታ ባለሙያዎችም የተሳተፉበት ቆንጆ የሙዚቃ ቪዲዮ ነው። ሀሳቡም አጠቃላይ ከሙዚቃ ቪዲዮ ጋር በተገናኘ ለመጨዋወት እንግዲህ ድምፃዊውንና ዳይሬክተሩን ጋብዣችኋለሁኝ። አብራችሁን ቆዩ። እንኳን ደህና መጣችሁ።
Thank you.
ስላገኘኋችሁ በጣም ደስ ብሎኛል። በአዲሱ ስራችሁ ዙሪያና እንደዚሁም ደግሞ ተያያዥ ሰሞነኛ ጉዳዮቹን በተለይ ስለ ሀገር የምታደርጓቸው እንቅስቃሴዎችንም እየነካካን እንጨዋወታለን። ቅድሚያ ግን ስለ ሙዚቃው ቪዲዮ እና አጠቃላይ ስራው እናነሳሳለን። ምንድን ነው ሀሳቡ፣ እንዴት ተሰራ የሚለውን ጉዳይ እናንሳ።
በጣም ጥሩ። ምንድን ነው ያው እንዳልከው እኔ ሁሌ ሁኔታዎች ሲመቻች ወይም ሲፈጠር ስለ ሀገር ያው ኪነ ጥበብ እንግዲህ የህብረተሰብ መስታወት ነው ይባላል። በዛው ረገድ ምንድን ነው የኛ ደግሞ ማድረግ ያለብን በሚለው የዛሬ ዓመት ገደማ ነው አንድ ትምህርት ቤት ልጎበኝ ጎንደር ወደ ጨዋሂት ጎርጎራ አጠገብ ሄጄ ስመለስ ባህር ዳር አንድ 3 ቀን ለመዝናናት አስልፌ እዛ ሆኜ ነው idea ው የመጣልኝ፣ ሀሳቡ የመጣልኝ። ለምን ያው እንግዲህ ሀገር ያለችበት ሁኔታ አለ፣ ጦርነት ነው፣ ችግር ነው፣ ብዙ አይነት ሰላምን የሚያናጉ ነገሮች አሉ እና ይህን ነገር እንዴት ነው አንድነታችን ያው እንደተለመደው በድሮውም አሰራር ስለ አንድነታችን በሚል ያኔ ነው የጀመርኩት። ያን ጀምሬው ስቱዲዮ ውስጥ እየሰራው ሳለ ስለ ኢትዮጵያ የሚባለው አልበም ተጠይቆ በሱ ላይ ደግሞ ይህንን ዘፈን ወደዛ የኔ አበርክቼ እዛ ላይ ነው የወጣው።
ሊነጋጋ ሲል ነው ክፉኛ ሌቱ የሚጨልም። አንድነን ኢትዮጵያ፣ አንድነን ሀገሬ፣ የለውጥሽ ወራት ይጠባል ውቡ ያንቺ ቀን መስከረም።
ምናልባት ቴዲ በጣም ረዥም ጊዜ ጠፍተህ ነበረ እና አሁን ከዘለቀ ገሰሰ ጋር እንግዲህ በተለይ አንድነት የተሰኘውን የሙዚቃ ስራን በጣም በከፍተኛ ፍላጎትና ተነሳሽነትም ጭምር አብረኸው አንድ ላይ ሆናችሁ እንደሰራችሁ ነበር የሰማሁትና እስቲ ንገረኝ ስለ አጠቃላይ የ directing ኡን ሂደት፣ ለመስራት ያነሳሳስ ጉዳይ ምን ነበር ማለት ይቻላል?
እሱ ride እየሰጠኝ መኪና ውስጥ እስቲ አንድ ሙዚቃ ላሰማ ብሎ ከፈተልኝ። እኔ ከዛ በፊት አልሰማሁትም። በዚህ ስለ ኢትዮጵያ አልበም ውስጥም አልሰማሁትም። በአጋጣሚ አልደረስኩበትም እና ለመጀመሪያ ጊዜ ነው ስሰማ እና ጸጉሬ ቆመ፣ ነዘረኝ። ይሄ goosebump የሚባለው ነገር እና በቃ ይሄ ዘፈን ክሊፕ ሰርተህላታል ወይ ስለው የተሞከረ ነገር አለ ግን ምናምን አለኝ እና አይ በቃ እኔ ነኝ የምሰራው ክሊፑን አልኩት። So ክሊፑን ለመስራት ስፈልግ ምንም አይነት የ business interest የለኝም፣ ምንም እቅድም የለኝም። ልክ ዘፈኑን ስሰማው በዛ ልክ እኔን ሊወረኝ ከቻለ፣ ሊመጥነው የሚችል ክሊፕ ከተሰራለት፣ አገሩን የሚወድ ኢትዮጵያዊ ጋር ሲደርስ ሊሰማው የሚችለው ነገር ነው እኔ ወዲያው እንድወስን ያደረገኝ። ከዛ በኋላ ከሰራማ ደስ ይለኛል አለ። በቃ ገባንበት።
እንደ ሹሩባ ተገምደን ኖረን በደም በስጋ ተደበላልቀን ማንነት ቀለም መልክም ተዋርሰን ማንም አይችልም እኛን ሊለየን።
ሜሪ ዲምፕልን አመጣት። እኔ choreographer አምጣልኝ ስለው ሜሪ ዲምፕል ከዚህ በፊትም አብራን ስለሰራች እሷን አመጣት። ከዛ እኔ የምፈልገውን ነገርኳት። መሬት ላይ ተተኝቶ እኔ choreographer አይደለሁም፣ ያው vision ህን ነው የምትናገረው እና መሬት ላይ ከመሬት ሳይነሱ የተበታተኑ ሰዎች መጨረሻ ላይ ተገናኝተው የኢትዮጵያን ካርታ ይስሩልኝ ብዬ ነው የነገርኳት አይደል? እንደዛ ነው የነገርኳት። እሷ ደግሞ ባለሙያ ስለሆነች በሙያው መንገድ choreography ሊሆን ሊሰራ በሚችል መንገድ እኔ ከነገርኳት በላይም አሳድጋ ነው ይዛ የመጣችው።
ያልገባው ይግባው የተኛም ይንቃ፣ አንድ ተገምደን ልክ እንደ ጅራፍ አንድ ልብ ሆነን ፍቅር እንዲያሸንፍ።
እዚህ ሙዚቃ ላይ እንግዲህ ብዙ ሰዎች ናቸው የተሳተፉበት። እንደው ግጥም በዜማው በቅንብሩም ያለውን አጠቃላይ ነገር እስቲ አውራኝ፣ የተሳተፉ ባለሙያዎች ነው።
አዎ፣ እንግዲህ arrangement ኡን ሁናንተ ሙሉ ነው የሰራው። ከእሱ ጋር ብዙ አልበም እየሰራው ስለሆነ የተወሰኑ ዘፈኖች ከዛ ደውዬ ነው ከባህር ዳር የነገርኩት እንዲያዘጋጅ rhythm። እሱን አዘጋጅቶ ሲመጣ Idea ነገርኩት፣ ግጥሙ ወዴት መሄድ እንዳለበትና ወጣቶች ያውቃል እሱ ብዙ የሚጽፉ ልጆች፣ እኔ ደግሞ ወጣቶችን ለማምጣት ወደፊት እሰራለሁ ሁልጊዜ። እና ይህን ልጅ አስተዋወቀኝ እና በስልክ ነገርኩት concept ኡ፣ idea ው ምን፣ መልእክቱ ምን እንደሆነ ለሱ ነገርኩት። ከዛ ደግሞ featuring ያው ኦሮምኛና ትግርኛ ጨመርንበት። ለምን ያው መልእክቱ ስለ እግዚአብሔር ቅዱስ ሀገር እንደሆነች እና እንደ ድሯችን ፍቅራችን ይመለስ ነው የሚለው ትግርኛው።
ፈጣሪዮ ንኹሉ ዘዕሪ፣ ፈጣሪዮ ንኹሉ ዘጽሪ፣ እስቲ ኩላትና ጸጽቡቑ ነፍሪ፣ ነዛ ብርኽቲ ዓደይ ነዛ ምድሪ። ፈጣሪ ኣቦና የለን ዝፈልየና፣ ከም ቀደምና ንኹን ፍቕሪ ይሕሸና።
ኦሮምኛው ደግሞ ታሪካችንም ተጋብተን ተዋልደን ሁሌም አንድ ነን፣ እሷም እኔም አንተም ሁላችንም አንድ እንሁን ነው የሚለው።
Jaalalaan jabaannee iyyee harka wal qabannee akkasii hundanii darbina harree seenaan keenya kana tokkummaan bara baay'ee waliin hirumaa firummaa bareedinaan turre har'as borus marre anis isas ishees walumaan guddaas xiqqaas.
እኛ እንደውም fog ኡ ለምንፈልገው ለክሊፑ purpose ጠቅሞናል እንጂ ያንን አካባቢ በድሮን በምናምን ለመቅረጽ ግን በደንብ አልተመቸንም። ድሮኑ በነፃነት ሊሰራ አልቻለም፣ fog ኡ አላሰራውም እና ዳመናው በጣም ከባድ ነበረ። ለእኛ ጠቅሞናል፣ ለዘሌ ክሊፕ በጣም አግዞናል። ግን ያንን አካባቢ ያለውን የ location value ን ለማሳየት ግን አልቻልንም እና በፀሐይ እንደዚህ ተኪዶ ቢሰራበት የተሻለ የፊልም location ይሆናል ብዬ አስባለሁ። እና ሌላ production የሚሰሩ ሰዎች ትንሽ ነው፣ 100 ኪሎ ሜትር ሄደህ የምታገኘው ቦታ ስለሆነ ለሌሎች ስራዎቻቸው ቢያስቡት በጣም የሚገርም ገደል ነው። አዎ፣ የሚገርም topography ነው።
የጥበብ ሙያ ወይም የኪነ ጥበብ ስራ ለሀገራዊ አንድነት፣ ለመግባባት፣ ኢትዮጵያዊነትን በደንብ ለመስበክም ጥሩ እድልም አለው ብዬ አስባለሁ እና ከዚህ አንጻር የጥበብን ሚና በእናንተ የሙዚቃ ስራ ውስጥ እንዴት ይገለጻል ማለት ይቻላል?
በኪነ ጥበብ ነው አሁን መግባት ያለብን። እንግዲህ በራፕም ቢሆነው በምንም በለው ማስተማር ያለብን ለምን በትምህርት ካልተገኘ በዚህ በጥበብ ነው የምናገኘው። እና ለዛ በእውነት ደግሞ አሁን ከውጭ ያለብንም ጫና በጣም ሰፊ ነው። እሱን ሁሉ እንትን confused እንዳይሆኑ ወጣቶቹም በእንዲህ በጥበብ ማቅረቡ ለሌሎችም አርቲስቶች አሁን ጥሩ ነው። በእውነት ስለ ኢትዮጵያ አልበም ጥሩ መልእክት በጥሩ ሰዓት መጥቷል። ግን ይሄ የአንድ ጊዜ መሆን የለበትም። ሁል ጊዜ at least አንድ አልበም ሲወጣ አንድ ሁለት ዘፈኖች፣ ሶስት ዘፈኖች አገራዊ ቢሆኑ በተለያየ መልኩ ቢቀርብ ጥሩ ነው ብዬ ነው የማስበው። በዛ ረገድ I think ጥሩ message ኡ እስካሁን የምናገኘው feedback ጥሩ ነው። PhD ዎቹም ይደውላሉ፣ ወጣቶቹም።
አንድ ነን ኢትዮጵያ፣ አንድ ነን ሀገሬ፣ አንድ ነን ኢትዮጵያ፣ አንድ ነን ሀገሬ።
ወደ 22 የሚጠጉ ሀገራት የተሳተፉበት፣ የሬጌ አርቲስቶች የተሳተፉበት አንድ የሙዚቃ ስራ ነበረ። አንተም በማስተባበርም ብቻም ሳይሆን እየዘፈንክም አብረሃቸውም ሆነ ቆንጆ ስራ ወጥቷል እና በተለይ የ No More እንቅስቃሴ ጊዜ በጣም የራሱ የሆነ አስተዋጽኦ አበርክቷል እሱ ሙዚቃና እስኪ ስለሱ ንገረኝ ጸሌ።
ከካናዳ ተደወለልኝ ስልክ የሬጌ አርቲስቶች ራስታ movement ላይ። እንግዲህ ያው ራስታ movement ውስጥ ያሉ የካሪቢያን እና የአሜሪካን ሰዎች በሙሉ በኢትዮጵያ በቃ የመንፈሳዊ ሀገራቸው ነች፣ ከታሪክም ከምንም በነፃነቷ በሁሉ ነገሯ እና ለነሱ እንደ በቃ እንደ ሃይማኖታዊ ቦታ አድርገው ነው የሚያዩት ኢትዮጵያ። እና ይሄ ነገር ሲነሳ ደወሉና እንደ አንተ እዛ አለ፣ አዎ እዛ ያሉትንም ሻሸመኔም ያሉትን አስተባብር፣ እኛ ከተለያ 22 ሀገር እና እያንዳንዱ አርቲስት የአንዳንድ verse አንዳንድ የተወሰነች የዘፈኑ ላይ ይላክና በኢንተርኔት ተልኮ ካናዳ mixed ሆነ፣ ኢንግላንድ ለንደን ቪዲዮው mastered ሆነ እዛ ተሰብስቦ እና በእውነት ለ No More movement በጣም ትልቅ contribution አስተዋጽኦ አድርጓል። እንዴት ነው? ለምሳሌ አሁን ለንደን የተሳተፉት እነዚህ ሬጌ ሙዚቀኞች ትልቁ ሰላማዊ ሰልፍ ላይ የ No More movement ጊዜ ወደ 5000 የሚሆኑ የራስታ ህብረተሰብ ፊት ለፊት ከበሮ እየመቱ ነው የተሰለፉት እና በጣም የሚገርም ነው። ከዛ ቀጥሎ ጀሜይካም እንደታየው በዜና ሁሉ ዓለም ዙሪያ ነው የታየው። ይሄ ዘፈን ላይ የተሳተፉት ራስታዎች የአሜሪካ ኤምባሲ ፊት ለፊት stage ሰርተው ሙሉ ቀን 12 ሰዓት campaign አድርገው እዛ በቃ ከበሮ እየተደለቀ ነው ሙሉ ቀን የተሳተፉትና በእውነት ትልቅ እንትን አድርጓል፣ አስተዋጽኦ አድርጓል። ያ ዘፈን "Stand Up for Ethiopia" ነው የሚለው። እዛ ላይ ምንድን ነው ያው የግብፅም ጫና አለ። አባይ ይገባናል፣ አባይ የእግዚአብሔር የአምላክ ስጦታ ነው ለአፍሪካ። እንዲያውም አፍሪካ ተባብሮ ነው ይህን መስራት ያለበት እንጂ መለየት የለበትም በሚል ነው። ጥሩ ጥሩ ስራ ሰርተናል ብዬ ነው የማምነው።
በጦርነቱ ምዕራባውያን ተደምረው ከጠላቶቻችን ጋር ወግነው በሚዲያ የሀገራችንን ስም ሲያጠለሹ አሁንም ኢትዮጵያውያን እንዲለያዩ፣ እንዲረብሹ፣ አመፅ እንዲሆን ነበር። አንድ ሆንን። ይሄ አንድነት አስረግጬ የምነግርህ በተነካ ቁጥር እንደ ንብ ቀፎ አንድ ነው የሚሆነው። ይሄንን ሁለቴ ሶስቴ በተደጋጋሚ ያሳይናል። እነ ያንን ካደረጉ አርቲስቶች፣ ያንን ካደረጉ ምሁራን፣ ያንን ካደረጉ ኢትዮጵያውያን፣ ያንን በውጭ ሀገር በሀገር ውስጥም ያንን ካደረጉ አገራቸውን ከሚወዱ በሚሊዮን የሚቆጠሩ ኢትዮጵያውያን መሀል እኛ አንድ ነን። ምናልባት የሚዲያ access ስላገኘን ካልሆነ በስተቀር የተለየ ነገር አላደረግንም። ውጤቱ በሙሉ የሁሉም ኢትዮጵያዊ ድምር ልፋት ውጤት ነው።
በዚህ አጋጣሚ መግለጽ የምፈልገው ይሄ አሁን ምዕራባውያን ሊጥሉብን ያሰቡት ማዕቀብ አለ። እሱ ላይ ብዙ ጥረት እየተደረገ ነው። ሰኞ ዕለት መሰለኝ ትልቅ ሰላማዊ ሰልፍ አለ ዋሽንግተን። ሁላችንም ኢትዮጵያውያኖች ቺካጎ በተለይ የኔ ሀገር እና ኒው ጀርሲ በተለይ ይህንን ሕግ የጻፈው የኒው ጀርሲ congressman ነው እና ወጥታችሁ በአንድነታችን እንደ በፊቱ በዚህ ሰልፍ ላይ በጣም መሳተፍ አለባቸው። ለምን የኛ እንግዲህ ችግራችን አንድ ላይ ሆነን አሁን ቅድም እንዳለው ነው ቴዲ፣ ኢትዮጵያ ስትነካ ነው አንድነታችን የሚመጣው። ይሄ ታሪካችን ነው ከአድዋ በፊት ጀምሮ ሁሉ እና አሁንም ሳያውቁት ጠላቶቻችን የነካኩት አሁን አንድነታችንን አምጥቷል። አሁንም አሳይተን በ voting አሁን ምርጫ አለ አሜሪካ የሚመጣ፣ ከዚህ በፊትም ተናግሬዋለሁ። ኢትዮጵያውያኖች አሁን በብዙ መቶ ሺህ የሚቆጠሩ መራጮች ናቸው አሜሪካን ውስጥ። አሁን የ midterm election እየመጣ ነው በ6 7 ወር፣ በዛ ተጠቅመው በቀደምም አሜሪካ ነበርኩ ተናግሬ ያለው በቴሌቪዥን ላይ ወጥቼ ለዳላስ community ቴሌቪዥን ተመዝገቡ። ለምን vote ማድረግ ትልቅ power ነው አሜሪካን ሀገር እና ተመዝገቡ፣ ለመመረጥ ተዘጋጁ፣ የእናንተ ጦርና ጋሻ እሱ ነው ብያቸዋለሁ። አሁን ይችንም ቢያዩልን አሪፍ ነው ብዬ ነው ማምነው።
የሄደው ይምጣ፣ ያልገባው ይግባው፣ የተኛም ይንቃ። አንድ ተቀምደን ልክ እንደ ጅራፍ አንድ ልብ ሆነን ፍቅር እንዲያሸንፍ።
ቴዲ፣ ዘሌ፣ በጣም በጣም አድርጌ አመሰግናችኋለሁኝ። የእሁድ መዝናኛ ዝግጅታችን የእጅ ከምን እንግዶቻችን ነበራችሁ። በተለይ ከሰሞኑ በወጣው አንድ ነን በተሰኘው የሙዚቃ ስራ ላይ አንድ ላይ ሆናችሁ በጋራ ሌሎች ባለሙያዎችንም ጭምር አሳትፋችሁ የሰራችሁት ስራ እንዴት ነው? ምን ተሰራ? ከጀርባ ያለው ጉዳይ ምንድን ነው? ሌሎች ደግሞ እንደዚሁ ሰሞነኛ ጉዳዮችም ስላሉ እነሱንም ጨማምረን ነበር የተጨዋወትነው። ለነበረን ጊዜ፣ ለሰጣችሁን ሰዓት በጣም አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን፣ የእሁድ መዝናኛ ዝግጅታችን ቀሪ ዝግጅቶች ይቀጥላሉ። እጅ ከምናችን ግን እዚህ ላይ ያበቃል። እናመሰግናለን።